ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች ወጣት ህንድ ሀገር ሄዳ ትምህርት ለመማር ቤተሰቦቿ አስተካክለውላት ዝግጅት ጨርሳለች። 12ኛ ክፍል አጠናቃ ዩኒቨርሲቲ ከሀገር ውጭ ለመማር የጓጓችው ከጓደኛዋና ከቤተሰቧ መለየት የከበዳት ወጣት በተለይ ከፍቅረኛዋ ከቢንያም ጋር መለየት ከብዷታል። ግን አዲስ ሀገር፣ አዲስ ዩኒቨርሲቲ፣ አዲስ ማንነት ለመጀመር ጓጉታለች። ሕይወቷ ወደ አዲስ ምዕራፍ ሲገለጥ ከቤተሰብ ተለይቶ ራሷን ለመቻል ጓጉታለች። ታዲያ ከመሄዷ በፊት ጓደኞቿን የምትሰናበትበት ቀን ግን የ19 ዓመቷ ሜላት ያልተጠበቀ ነገር የገጠማት በራሷ ጓደኞችና በፍቅረኛዋ ትብብር ሲሆን ጉዳቷን ተሸክማ ወደ ህንድ ከተጓዘች ከወራት በኋላ ግን ዩኒቨርሲቲ ትምህርቷን አቋርጣ ወደ ሀገሯ ተመልሳ በዚህ ፖሊስ ጣቢያ ተገኝታለች። በዛን ዕለት የሽኝት ፕሮግራም ብለው ከፍቅረኛዋና ጓደኞቿ ባዘጋጁት ፕሮግራም ላይ መርቆ ከመሸኘት ይልቅ ግፍና ወንጀል ፈጽመው የላኳት ወጣቷ ሜላት ዛሬ የ7 ወር ጽንስ ከሆዷ ይዛለች። ልጁ የማን ነው አይታወቅም። ለመሆኑ ማን እንዴትና ለምን በሽኝት ቀን ሜላትን ሊጎዳት ወዳልጠበቀችው አሳዛኝ የህይወት መንገድ ገፍተው በ19 ዓመቷ የህይወቷን ብርሃን ሊያጨልም ተነሳ? ለምን ፍቅረኛዋ ቢንያም ተባባሪ ሆነ የሚለውንና ሌሎች ተያያዥ ጥያቄዎችን መልስ ለማግኘት የዛሬውን ፕሮግራማችንን ተከታተሉን ስንል ጋበዝናችሁ። ከቀናት በፊት በስልክ ልጇን አናግራ የዘጋችው የሜላት እናት ልጇ ወደ ህንድ አገር ሄዳ ትምህርቷን እየተማረች ስለሆነ ተደስታለች። ነገር ግን በ4 ቀን ልዩነት ባልጠበቀች ሁኔታ በር አንኳኩታ የመጣችውን ሜላትን ስታይ ሰማይ ምድሩ ተገለባበጠባት። ሜላት አታወራም። ፍጹም ማንነቷ ተቀይሮ ለትምህርት የሄደችው የ19 ዓመቷ ወጣት የ7 ወር ነፍሰ ጡር ሆና ከምትኖርበት ሀገረ ህንድ ወደ ሀገሯ ስትመጣ ለማንም ሳትናገር ወደ እናትና አባቷ ቤት መጣች። እናት የምታደርገው ጠፋት። ያየችውን ማመን አቃታት። መኝታ ቤት የነበረው አባቷ ግን በድንገት ሳሎን ቤት ሲመጣ ያየው ነገር ቢያስደነግጠውም ለመቋቋም አቅም አጣ። በጎረቤት እርዳታ አሁን ፖሊስ ዘንድ የቀረቡት እናትና አባቷ ለፖሊስ ጉዳዩን ለማስረዳት ቢሞክሩም ሙሉ መረጃ ያለው ግን ሜላት ጋር ነውና የሜላትን ቃል መቀበል ግዴታ ነበር። ሜላት ከመናገር ይልቅ እንባ ማፍሰስ ብቻ ነበር የመረጠችው። ፖሊስ የተገነዘበው ነገር ቢኖር በፍጹም ሜላት በቀላሉ የተፈጠረውን ለማስረዳት ሆነ በትክክል ለማሰብ አቅም አጥታለች። ስለዚህ የስነ ልቦና አገልግሎትና የጤና ሕክምና አገልግሎት እየተደረገላት ትሰንብት ተብሎ ሲወሰን እናት ልጄ ምን ደረሰባት በማለት ትሟገት ጀመር። የአባት አቋም ግን ልጃቸው ሜላት በጤና ትትረፍ ብቻ ነበር። ፖሊስ በሌላ በኩል ስራውን ቀጠለ። የሜላት ጓደኞች መካከል ከሆኑት ግን እነዚህ ሁለት ወጣት ወንዶችና ፍቅረኛዋ ቢንያም ግን ሀገረ ሰላም ብለው በወጣቷ ላይ የፈጸሙትን ግፍ ረስተው ሕይወታቸውን ቀጠለ። በማን አለብኝነት ታዳጊዋ ወጣት ላይ የፈጸሙት ግፍ ሊጋለጥ ጥቂት ቀናትን እንደቀሩት ሳይረዱ በፌስቡክ መልእክት እየላኩ የሚያንጓጥጡባት አብራቸው ያደገች የ19 ዓመት ሴት ሳይሆን ደመኛቸው ነበር የምትመስለው። የሚያሳዝነው ነገር አብሮ ከነሱ ጋር በሚጽፍላት መልእክት አብሮ የሚያሽቃብጥ ፍቅረኛዋ የነበረው ቢንያም ላለፉት 7 ወራት ዋነኛ የሚያሽቃብጥ እሱ ነበር። አብረው ከመማር ባለፈ በጣም ይቀራረቡ የነበረ ሲሆን እንኳን ሜላት ማንም ሁኔታውን ይፈጠራል ብሎ ያስብ አልነበረም። ልበቅኗ ሜላት ቤተሰብ ተንከባክቦ ያሳደጋት የዓለምን የከፋ ገጽታ የማታውቅ እንኳን ከጓደኞቿ በወሬ ሰምታው እማታውቀው ስለገጠማት አሁን የስነ ልቦና ሕክምና እየተደረገላት ፖሊስ ምርመራውን ቀጠለ። ሶስቱ ወጣቶች ትምህርታቸውን ቀጥለው በከፍተኛ ትምህርት ተቋም እየተማሩ ሲሆን በአንድ ቀን እውነቱን ሜላት መናገር የጀመረችው ለፖሊስ ነበር። ሜላት በገለጸችው መሰረት ግን የጭካኔው ግፍ የተፈጸመው ለሜላት የሽኝት ፕሮግራም በተዘጋጀው ቀን ሲሆን በዚህ መንገድ ገለጸችው።
እንግዲህ በዛን ዕለት ይች ልጅ የሽኝት ፕሮግራም ነበረባት። ይህንን የሽኝት ፕሮግራም በማስመልከት ደግሞ አብረዋት የተማሩ ጓደኞቿ ወደ 20 የሚጠጉ ጓደኞቿ አብረዋት ነበሩ። ሲጨፍሩ፣ ሲዝናኑ፣ ሲጠጡ ነበረ። የቀን ጭፈራ ቤት ውስጥ ነበር የነበሩት ፓርቲ አዘጋጅተውና ሁሉም ልጆች እስከ 11 ሰዓት ሲዝናኑ ነበረ። ከዛ በኋላ ወደ የቤታቸው ተበተኑ። ነገር ግን አራቱ ወደ ቤታቸው አልገቡም። ወደ ሌላ ባር ሄደው መጠጣት ቀጠሉ ማለት ነው።
አራቱ እንግዲህ አንዷ ሜላት ነች። ሁለተኛው የሜላት ፍቅረኛ የሆነው ቢኒያም ነው። ከዛ ቀጥሎ የቢኒያም ሁለት ጓደኞቹ ሆነው ነው አንድ ላይ ከሌሎቹ ተማሪዎች ነጠል ብለው ለማምሸት የፈለጉት ማለት ነው።
ከሰዓታት በኋላ ግን የት እንዳለች በማታውቀው ሁኔታ በግፍ ሶስቱ ወጣቶች እየተፈራረቁ ደፈሯት። 3 ሰዓት ከ30 ሲሆን ራሷን ስታ ስለነበር ወደ ራሷ ለመመለስ ሰዓታት ፈጅቶባት ቢሆንም ለማንም ሳትናገር ሌሊቱ ነጋ። በሜላት ገለጻ መሰረት የሆነውን ብዙ ነገር አታስታውስም። የምትጠራጠረው ግን አራቱ ብቻቸውን ከቀሩ በኋላ የቀሩበት ባር ውስጥ ወጣቶቹ ጸባያቸው እየተቀያየረ የመጣ ሲሆን ከተወሰነ ሰዓታት በኋላ ያደረጉት ሁሉ በሰመመን የምታስታውሰው ነው። ከባሩ ስትወጣም ሆነ የመደፈር ድርጊት የተፈጸመባት ቦታ ስትሄድ የማታስታውሰው ራሷን እንድትስት በምትጠጣው ውስጥ ያስገቡት ነገር ሲሆን ተጣርቶ የተደረሰበት ደግሞ ለቀናት ሲዘጋጁበት የቆዩት ሶስቱ ተመካክረው ያደረጉት ነበር። ሀሳቡን ያመነጨው ዋነኛ አቀነባባሪው ግን ቢኒያም መሆኑ አሳዛኝ ነው። ይህኛው ወጣት በዛን ሰሞን በቃላት ማብሸቅ በጉዞዋ ላይ የሚሰጣት አስተያየት የንቀት የነበረ ሲሆን ቢኒያም ደግሞ በተለይ ህንድ የምትጓዝበት የጉዞ ትኬት ከተገዛ በኋላ እጅጉን ቀንቶ ነበር። ሶስተኛው ይሄኛው ወጣት ከሁለቱ መለስ ያለ ስሜት ቢኖረውም በፌስቡክ አንዳንድ ቃላትን ይጽፍላት ነበር። በ group የከፈቱት ቴሌግራም ላይ በዛን ሰሞን ይጽፉ የነበረውና በድምፅ መልእክት ያስቀምጡ የነበረው ሁሉ የቅናትና የንዴት ስሜት ሲሆን ሁሉም ታዳጊ ወጣቶች ናቸውና ተገንዝቦ ወደ እርምጃ የሄደ አልነበረም። በተለይ ሜላት ስለ ራሷ የሚናገሩት ሁሉ ችላ ብላ ያለፈችው በጓደኛ መካከል ያለ መበሻሸቅ ነው ብላ ስላሰበች ሲሆን ያልተረዳችው ነገር ቢኖር የቅናት ስሜቱ ሲያድግ ምን ያስከትልብኛል የሚለውን ነበር። በሌላ በኩል ቤተሰቦቿ ብዙ ጥረውና ግረው ለተሻለ የትምህርት ዕድል ሲያዘጋጇት በተለይ አባቷ ለልጁ ሕይወት የተሻለ ነገር በመመኘት ብዙ ጊዜውንና ሰዓቱን ወስዶ ከውጭ ሀገር ያሉ ዩኒቨርሲቲዎች ጋር በመጻጻፍ ብዙ የደከመ ሲሆን በመጨረሻ ያገኘው ህንድ ሀገር ያለ አንድ ዩኒቨርሲቲ ውስጥ ነበር እና በደስታ ተቀብሎ ለጉዞዋና እዛ ለሚኖሩት ቆይታ ሁሉ የሚያስፈልጓትን ቁሳቁስና ገንዘብ ለማሟላት ተሯሯጠ። በሌላ በኩል እናት እናታዊ ምክሯን ከሌላ ጊዜ በበለጠ ደጋግማ ስትለግሳት የሰነበተች ሲሆን አባቷ ግን እንደ አይኑ ብሌን የሚሳሳላት ልጁ ርቃ ልትሄድ በመሆኑ ስጋት ውስጥ ገብቶ ለብቻው መተከዝ አብዝቷል። ታዲያ ቤተሰቦቿ የሚሳሱላት አይተው ያልጠገቧትና ለስኬቷ ብዙ መስዋዕትነት የከፈሉላት ልጃቸው ግን በቅናት በተሞላ ልብ መነሻ ሆኗት ነገሯን ሁሉ ጥላሸት ሊቀባ በድብቅ እያስር ያለው ቢኒያም ቤተሰቦቿ ከልጅነቱ ጀምሮ የሚያውቁትና የሚወዱት የልጃቸው ሜላት ጓደኛ እንደሆነ ተረድተው ስለ ጅምሩ የፍቅር ግንኙነት ግን ፈጽሞ አልተረዱም ነበር። ቢኒያም ቤተኛ ነበር። እናቷም አባቷም የሚወዱት ትምህርት ቤት አንድ ብሎ ሲጀምር የሚያውቁት ሲሆን ቤታቸው እንደፈለገ ገብቶ የሚወጣ ልጅ ነበር። ዛሬ ግን መነሻውን ለመረዳት እስኪከብድ ድረስ ቅናት ወደ ጥላቻ ተቀይሯል። በሌላ በኩል ሁለቱ ወጣቶች ከሜላት ጋር እንደ ቢኒያም አይቀራረቡ እንጂ ጓደኝነት ግን ነበራቸው። በተለይ ወደ ሁለተኛ ደረጃ ትምህርት ከተሻገሩ በኋላ ወዳጅነታቸው የጠነከረ ነበር።
ነገር ግን አብረው መማር ብቻ ሳይሆን ተግባብተው በደስታ አብረው ያደጉ መሆናቸውን የሚያውቅ አልነበረም። ነገር ግን ሶስቱ ወንዶች ሜላትን በጓደኝነት ከመቅረብ አልፈው ቢንያም ፍቅረኛዋ እስከሆነበት ሰዓት ድረስ እጅግ ሜላትን የሚፈልጉበት ምክንያትና ከእሷ ጋር በጣም የጠበቀ ወዳጅነት የመሰረቱት ሜላት ከቤተሰቦቿ ተቀብላ ስታመጣላቸው፣ ወጣቶቹ ደግሞ ዛሬ የተጋለጠው የድብቅ የአደንዛዥ እጽ ተደብቀው በእሷ ይጠቀማሉ። ሁሌ ግን የገንዘብ ጉድለታቸውን የምትሞላላቸው ሜላት ነበረች። የሚሳሳላት አባቷ ገንዘብ ብላ ስትጠይቆ ኖሮት ሳይሆን ልጁን የለኝም ላለ ማለት ይሰጣት ነበር። ሜላት እናቷ ለምን ፈለግሽ ስለምትላትና አጥብቃ ስለምትጠይቃት ብዙም እናቷን አትጠይቅም። አባት ግን በየጊዜው ለሜላት ብር መስጠት የተለመደ ስራው ነበር። ታዲያ ያልተሳካለት ቀን ግን ልጆቹ ፊት ይነሷት ነበር። ነገር ግን ጓደኝነት፣ አብሮ አደግነትና ግንኙነታቸው ሳይታያቸው ሜላትን እነዚህ ሶስት ወጣቶች የፈጸሙባት ግፍ አሳዛኝ ነበር። ሜላት በዛን ዕለት ስታስበው የሚቆጫት ነገር ቢኖር ከሌሎች ከ20 በላይ ከሆኑት ወጣቶች ተነጥላ ከነዚህ ሶስት ወጣቶች ጋር ለማምሸት ወደ ባር የገባችበትን ቀን ነበር። ዛሬም ለዘላለምም ትረግመዋለች። እነሱ አቅደውና አስበው ያደረጉት፣ እሷ ግን በፍጹም ያልጠበቀችው አጋጣሚ ዱብ እዳ ሆነባት። ለማንም ሳትናገር ወደምትሄድበት ሀገር ከሄደች በኋላ ግን የምታደርገው የጠፋት ስትታመም ነበር። በኃይል ታማ ወደ ሆስፒታል ስታቀና ግን ያልጠበቀችው ዱብዳ ተነገራት። ጽንሱ 5 ወር ሆኖታል። አላወቀችም። ግራ ተጋባች። በጭንቀት ከረመች። የሚወለደው ሕፃን የማን እንደሆነ አታውቅም። ምክንያቱም ጽንሱ የተፈጠረው በዛች ክፉ ቀን ነበር። አሁን ግራ ሲገባት ያለማንም እርዳታ በሰው ሀገር ትምህርት ቤት ሄዳ መመለስ ስራዋ ነበር። መጨረሻ ግን ሆዷ እየገፋ ስለመጣ ትምህርት ቤቱ መቆየት እንደማትችል ያሳወቃት እርግዝናዋ ጤነኛ መስሎ ስላልታያቸው ነበር። በጭንቀትና በብዙ ጫና ምክንያት ሐኪም ባረገው ምርመራ በሆዷ ያለው ጽንስ የጤና መታወክ አለበት ሲባል ግን ከሰው ገንዘብ ተቀብላ በፍጥነት ወደ አገሯ የመጣችው እንቅልፍ አጥታ ተሰቃይታ ስለነበር ሲሆን፣ አሁን ቤተሰቦቿ ባረጉላት እገዛ የስነ ልቦና ባለሙያ ጋር ሕክምና አግኝታ የተረጋጋች ቢሆንም መጨነቋና መረበሿ ግን አልቀረም። አልፎ አልፎ በተለይ ትዝ ሲላት ራሷን መቆጣጠር አትችልም ነበር። ሆኖም ግን በልጃቸው ተስፋ ያልቆረጡት ቤተሰቦች በተለይ አባቷ የቻለውን በማድረግ እንድትረጋጋ ሲያደርግ ከረመ። አባት በምን ሁኔታ ልጁን በስነ ልቦና መደገፍ እንዳለበት ለመረዳት ጭምር ለራሱ ባለሙያ ያማክር ነበር። እያደር ልጁ ላይ ለውጥ እያየ ሲመጣ ሞራል ሲያገኝ ይበልጥ መበረታታት የጀመረው አባት እናትየዋን አበርትቶ ልጅቷን ወደ ቀድሞ ማንነቷ የመመለስ ጥረት እየተሳካለት ሲመጣ ነበር። ሜላት የተፈጠረውን ሁሉ ለፖሊስ ወንጀሉ ከተፈጸመ በርካታ ወራቶች አልፈዋል። ለመክሰስ ሆነ በሕግ ፊት ተጠያቂ ለማድረግ በዚህ ሰዓት መረጃ፣ ማስረጃና ምስክር የለም። በዛም ሁኔታ ላይ ሆኖ ፖሊስ ወጣቶቹ ለፈጸሙት ድርጊት ተጠያቂ እንደሚሆኑ ጣቢያ ጠርቶ ባደረገው የቃል መቀበል ሂደት ላይ ቢሆንም አላደረግንም በማለት እውነታውን ካዱ። በመጨረሻ ግን እውነታውን ተረጋግጦ ጥፋታቸው ተጣርቶ ለፍርድ ለማቅረብ ብቸኛው መንገድ ሕፃኑ እስኪወለድ መጠበቅ ነበር። መራራ የሆኑ ሳምንታት በኋላ ሜላት ወንድ ልጅ ተገላገለች። ሕፃኑ በነበረው ጫና በእናቱ የተጎዳ ነውና የጤና ችግር ገጥሞት ነበር። ቢሆንም ግን የተወለደው ሕፃን በግፍ ተደፍራ ለወለደችው እናቱ ፍትህ እንድታገኝ ብቸኛው መንገድ መሆኑ አልቀረም። በሕፃናት ጽኑ ህሙማን ማቆያ ለብዙ ጊዜ የሕክምና እርዳታ ሲደረግለት የቆየው ሕፃን ፖሊስ የሚፈልጋትን የደም መጠን መውሰድ እስኪቻል ሁሉም በትዕግስት መጠበቅ፣ በመጨረሻ ከሕፃኑ የተወሰነ ዘረመል ምርመራ ከነዚህ ሶስቱ ወጣቶች መካከል የማን እንደሆነ ምርመራ ለማድረግ ፖሊስ የፍርድ ቤት ትዕዛዝ አውጥቶ በሕጉ መሰረት ደም እንዲሰጡ ተደረገ። ሌላ ብዙ ወራት የፈጀ መልስ መጠበቂያ ጊዜ አለፈ። የደም ምርመራ ውጤቱን ሁሉም በጉጉት ሲጠባበቁ የነበረ ሲሆን በስተመጨረሻ ውጤቱ በመጣ ቀን ግን ከሶስት ወጣቶች ይሄኛው የሜላት ልጅ አባት ሆኖ ሲገኝ ነበር። ሜላት የተፈጸመባት የወንጀል ሁኔታ ሊደበቅ በማይችል የሐኪም ማስረጃ የተረጋገጠው። ታዲያ ያኔ ፖሊስ ብዙ ሳይለፋ ወጣቶቹ አንዱ በአንዱ ላይ ጣታቸውን መቀሰር ጀመሩ። በተለይ አባት መሆኑ የተረጋገጠው ይህ ወጣት የተፈጸመውን ድርጊት አንድ በአንድ ለፖሊስ ያጋለጠው ብቻዬን አልነበረም ወንጀሉን የፈጸምኩት ብሎ ነበር። የሚያሳዝነው ይሄኛው አባት ሆኖ ሲገኝ ፍቅረኛዋ ቢንያም ግን በሁለተኛ ደረጃ እያሉ የልጅነት ፍቅረኛ ተብሎ የሚገለጸው እሱ መሆኑ ነበር። ፖሊስ አሁን ግለሰቦቹን ለፍርድ ሲያቀርብ ማስረጃ፣ የሐኪም ምርመራ ውጤት፣ ምስክር ራሷ አንደኛ ሜላት፣ ሁለተኛ ምስክር አባቷ፣ ሶስተኛ ምስክር ደግሞ ከጓደኞቹና በራሱ ላይ የመሰከረው አባቱ ነው የተገኘው ወጣት እንዲሁም ተጨማሪ ማስረጃውን አቅርቦ ሲሆን በፈጸሙት አሳዛኝና አስነዋሪ ተግባር ከፍተኛ ቅጣት ተቀጡ። ሜላት ከፍተኛ የስነ ልቦና እርዳታ ከተደረገላት በኋላ አገር ቀይራ አውሮፓ ወደ ጓጓችለት ትምህርት ስትሄድ አባቷ ተከትሏት አቀና። በተጨማሪ የተወለደው ነፃን እናቷ የልጅ ልጃቸው ነውና በምስጋና ተቀብለው ሲያሳድጉ ወጣቶቹ ማረሚያ ቤት ቀጠሉ።
እንግዲህ ሁልጊዜ በየታሪኮቻችን የምናነሳቸው ሀሳቦች አሉና የሆኑ ሀሳቦች ስናነሳ አንዳንድ ጊዜ መክረን፣ አንዳንድ ጊዜ ደግሞ ገስጸን እንደ ታሪኩ ብቻ ተመርተን የሆነ ሀሳብን አስቀምጠን ነው የምናልፈው እና አንዳንድ ጊዜ እናመሰግናለን፣ አንዳንድ ጊዜ ደግሞ እንወቅሳለን። ዛሬ እዚህ ታሪክ ውስጥ በጣም የሚመሰገኑ ወላጆች አግኝተናል። እንደ ሀገር ማለት እኛ ሀገር ውስጥ ያሉ ወላጆችን ሊያስተምሩ የሚችሉ እንደ መማሪያ የሚሆኑ እናትና አባትን አግኝተናል። እዚህ ታሪክ ውስጥ ምንድነው የተመለከትነው? ይቺ ልጅ ከመጀመሪያው ጀምሮ እየሆነ ህይወቷ ውስጥ እየተፈጠረ ያለውን ነገር አይተናል። Scholar አግኝታ ወደ ውጭ ልትሄድ ነው፣ ሽኝት ነበረባት ከጓደኞቿ ጋር። ከዛም እንደተፈጠረ ለቤተሰቦቿ አልተናገረችም። በዚህ ውስጥ ሁሉ ግን ለልጄ ይገባታል የሚሉትን ነገር ቤተሰብ እያደረገ እየተከታተለ ነበረ። ልጅ የራሷን ሚስጥር ይዛም ብትሄድ እንደገና ደግሞ ተመልሳ ሚስጥሩ ተመልሶ በሰው ፊት የሚታይ ቢሆንም የተፈጠረው ነገር ወላጆች ጋር ግን ስንመጣ ይህንን ሁሉ እንደ ግዴታቸው እንደ ኃላፊነታቸው የራሳቸው እንደሆነ ነው የተቀበሉት። አንዳንድ ጊዜ ግልጽ ነው። አሁን በአጭር አማርኛ ሁል ጊዜ ምንላት ምሳሌ አለች እና ይሄ እጅ ቆሰለ ወይንም ሸተተ ብለን ቆርጠን አንጥለውም፣ ልናክመው ልንንከባከበው ግድ ይለናል። ምክንያቱም የራሳችን ነውና። እዚህ ጋር ይሄንን የተመለከትነው እኚህ ወላጆች ጋር አባት ምን ያህል ለልጁ ከተፈጠረው ግርግር፣ ከተፈጠረው ወንጀል፣ ከተፈጠረው ሁካታ ይበልጥ ክብሬ መደፈሬ እንዴት ተዋሸው ተታለልኩ ከሚል ትዕቢት እና ጉራ ወጥቶ ለልጁ የሚገባውን treatment ያስፈልጋታል የሚለውን ነገር ሁሉ ለልጁ ሲያደርግላት ነበረ። ልጅን እንደ ጸጋ ተቀብሎ የእሷን አይምሮ እንደ ልጅነቷ treat አድርጎ ያለው ነገር ካስጠላት ብሎ ወደ ውጭ ሀገር ወስዶ በራሱ አቅም ልጁን ተንከባክቧታል። ይልቅም አልፎ ተርፎ እናት ስሜታዊ ስትሆን እናትን treat እስከ ማድረግ ድረስ እንድትረጋጋ እስከ ማገዝ ድረስ የደረሰ ሰው ነው። ቀና ቀናውን ብቻ በማሰብ መልካም መልካሙን ብቻ በማሰብ የደረሰባቸውን በደል የደረሰባቸው ልጃቸው ላይ የተደረገውን ነገር በመተው ልጃቸውን እንዴት ማዳን እንደሚችሉ ልጃቸውን እንዴት ብቁ ማድረግ እንደሚችሉ እዛ ላይ ሲጥሩ እንመለከታለን። እናትንም ስንመለከታት በቀናነት የመጣውን ልጅ ተቀብላ ስታሳድግ ደስተኛ ሆና አልፎ ተርፎ መጨረሻ ላይ ሄደው ከልጅ አባት ጋር ወይንም ከልጅ ቤተሰብ ጋር እርቅ እስኪፈጥሩ ድረስ ነገሩን በሰላማዊ መንገድ እየፈቱ በጣም መማሪያና ምሳሌ የሚሆኑ ቤተሰቦች ናቸው።
አንቺ ካልሽው በተጨማሪ ቀና ቀናውን መንገድ ብቻ የሚይዙ ቤተሰቦች ናቸው። በተፈጠረባቸው ችግር ውስጥ እንኳን ልጃቸው እንደዛ ሆና ስትመጣ ያስደነግጥ ነበር። የመጀመሪያ አመጣጧ ሁኔታዋ ሁሉ እንኳን እነሱ የሕግ አካላትን ሁሉ ያስደነገጠ ነገር ነበር። ግን ቀና ነገር ብቻ የሚታያቸው የቀናውን መንገድ ብቻ ማሰብ የሚፈልጉ ሰዎች ናቸው። የቀና መንገድን ሲይዙ ግን ፍትህ ለልጃቸው ከማሰጠት አልቦዘኑም። ጠብቆ የተባሉትን ያክል ጊዜ ጠብቀዋል።
ታገሱ ሲባሉ ታግሰዋል። ነገር ግን ምንድነው ሁልጊዜም በዚህ በኩል ፍትህ ለልጃቸው እንድታገኝ ያደርጋሉ፣ በዚህ በኩል ደግሞ የቀናን መንገድ ይይዛሉ። ስለዚህ ለበቀል ሳይነሱ ህይወት የሰጣቸውን ፈተና፣ በህይወት የገጠማቸውን ፈተና ሁሉ በአግባቡ ተወጥተው ህይወታቸው ከጉዳት መጥፎ ነገር ውስጥ ከመግባት ራሳቸውንም ልጃቸውንም የመለሱ ናቸው። ይህ እውቀት ያለው ስራ፣ ጥበበኛ የሚሰራው ስራ ነው። ስለዚህ ከነሱ ብዙ ነገር ልንማር ይገባል። ሌላው በጣም መመስገን ያለባቸው ከሜላት ቤተሰቦች ቀጥሎ የህግ አካላት ናቸው። የህግ አካላት ውስጥ እንግዲህ ሐኪሞች አሉ፣ የስነ ልቦና የምክር አገልግሎት የሚሰጡ፣ ሜላትን ወደዚህ ቦታ እንድትመለስ ከቤተሰቦቿ ጋር ሆነው አብረው የሰሩ፣ በጣም በትዕግስት ነገሩን ለማረጋጋትና ነገሩ አሁን ወደ ደረሰበት ደረጃ እንዲደርስ እንዲያደርጉ ቤተሰቦቿንም ሜላትንም ያገዙ የፖሊስ አባላት አሉ፣ የምርመራ አባላት፣ የክትትል አባላት ሁሉ፣ እነዚህ ሁሉ ሰዎች ሊመሰገኑ ይገባል። ከዚህ በተጨማሪ እንግዲህ ሜላትን አይተናል፣ የሜላትን ቤተሰቦቿን አይተናል። እነዚህ ሶስት ወጣቶች ደግሞ የሰሩ ወላጆች አሉ። ልጆቻችን ይሄን አያደርጉም ብለው እውነትን ሳይታወቅ ለልጆቻቸው ሲከራከሩ የነበሩ ወላጆች ማለት ነው። በስተመጨረሻ በጣም በማፈር አንገታቸውን የደፉና የሜላት ቤተሰቦችና የነዛ ልጆች ቤተሰቦችን አወዳድረን ምን አይነት ወላጅ መሆን አለብን የሚለውን ነገር ለራሳችን መገንዘብ መልካም ነው።
ሌላው እዚህ ታሪክ ውስጥ የምንመለከታቸው ልጆች አሉ። እንግዲህ ይህንን ድርጊት የፈጸሙ ሕፃን አይደሉም። በጣም ማገናዘብ፣ ብዙ ነገር ማገናዘብ በሚችሉበት እድሜ ላይ ነው እንደዚህ አይነት ነገር የፈጠሩት። የ12ኛ ክፍል ተማሪዎች ናቸው። እድሜያቸውን መገመት አይከብደንም። ብዙ ነገር ያውቃሉ። ከዛም ባለፈ አሁን በደንብ እየተንሰራፋ ያለው፣ እንደ ቀላል የሚታየው፣ በየትምህርት ቤቱ ጥግ ስር ሴቱ ወንዱ የሚያደርገው በጣም normal የሆነ ነገር፣ ከተማ ውስጥ አንዳንድ ጊዜ ሜክሲኮንን የት ብራዚልን ምናምን እስክትይ ድረስ አደንዛዥ እጽ በጣም ከተማ ውስጥ በዝቷል። እና በተለይ elementary አካባቢ ያሉ፣ high school አካባቢ ያሉ ምናምን ተማሪዎች ጋር እጃቸው ላይ ታገኛለሽ። እስከ ዩኒቨርሲቲ ድረስ ያለ ነገር ነው። ግን ከስር ጀምሮ አደንዛዥ እጽ አብዛኛዎች ልጆች ይጠቀማሉ። እኔ አንድ በጣም የሚገርመኝ ነገር አለ። ልጆች፣ እኔ ዩኒቨርሲቲ ስገባ የማስታውሰው ነገር በጣም ቆንጆ ነበርን። ከ12 ወደ ዩኒቨርሲቲ ስንገባ በቃ በጣም የሚያማምሩ ልጆች ምናምን ደስ ደስ የሚሉ ልጆች። የመጀመሪያው ዓመት ላይ፣ ሁለተኛ ዓመት break ወደ ቤት ስንሄድ ወላጅ ግን ምን ሆኖ ነው ይሄ ልጅ ብሎ አይጠይቅም እስክትይ ድረስ አይናቸው፣ ፊታቸው፣ ከለራቸው ግርጥት ብልሽት እስኪል ድረስ፣ ሱስ እንደሚጠቀሙ እስኪያስታውቅ ድረስ፣ ሰውነታቸው አልቆ በቃ ሱሪያቸው ወርዶ ፀጉራቸው ተንጨብሮ ሌላ ሰው ሌላ ሰው ሆነ ወደ ቤተሰብ ጋር ሲሄድ ቤተሰብ ምን ይላል ብዬ እኔ አስባለሁ። በጣም ብዙ እንደዚህ የሚቀየሩ ልጆች አሉ። በጣም ብዙ ሰውነታቸውን የሚያጡ፣ መልካቸውን የሚያጡ፣ ሌላ ሰው ሆነው ከዩኒቨርሲቲ ተመርቀው የሚወጡ ልጆች አሉ። እና አሁን ደግሞ በጣም normal ነገር ሆኗል። እንደዚህ አይነት እጽ መጠቀም በጣም normal ነገር ሆኗል። እንግዲህ እንዴት በህጉ በኩል ምን አይነት ክትትል እየተደረገበት እንዳለ ባላቅም እና ይህንን ወንጀል የፈጸሙ ልጆች አንድ ቅናት በውስጡ አለ። ይሄ ልጅ ጥላው ልትሄድ ነው። እሱ ልጅቷ በጣም ሰው ሁሉ ስለሷ እያወራ ነው። ጓደኞቿ ስለሷ እያወሩ ነው። ለእሷ ፓርቲ እየተዘጋጀ ነው። ልትሸኝ ነው። ትኩረት እሷ ጋ ነው። እኚህ ነገሮች ተደማምረው እንደ ልጅም ሊሆን ይችላል ብቻ አይምሮ ውስጥ ቅናት አለ። ከዛ ባለፈ ግን የአደንዛዥ እጽ ተጠቃሚ ነው። እሱ እንዳዘዘው ወይ እሱ እንደፈቀደው ሳይሆን የሚውለው ይሄ ልጅ የሚጠቀመው ሱስ እንዳዘዘው እንደፈቀደለት የሚውል ልጅ ነው። ይሄንን ነው የተመለከትነው። ከፍቅር ነው አቲ ጭራሽ አልፎ ተርፎ በጓደኞቹ ነው ያስደፈራት። እሱ አድርጎት ቢሆን ያንን ነገር ለራሱ ከመፈለግና ከመሳሳት የተነሳ ነው ብለሽ ሌላ ነገር ልትፈጥሪ ትችላለሽ። ይሄ ግን አሳልፎ ነው የሰጣት ለሌላ ጎረምሶች፣ ለሌላ ወንዶች ነው አሳልፎ የሰጣት። ስለዚህ የያዘው ይሄ ልጅ ምንድነው? ህይወቷን ማበላሸት ነው የያዘው። እኔ አንድ ነገር ቅናት ሊፈጠር ይችላል በሰው ህይወት ውስጥ። በቅናት ብዙ ታሪኮች አይተናል። ቅናት ምን ያህል የሰው ልጅ ሊያሳብድ እንደሚችል፣ ብዙ ነፍሶች የጠፉት በቅናት በበቀል ምናምን ምክንያት ነው ብለን አውርተናል። በደንብ ትኩረት ደግሞ ልንሰጥበት የሚገባው ልጆቻችን መልካቸው ሲቀየር እያየን ምንም አይመስለንም። በቃ ጠቋቆረ ብለን እናልፋለን። በቃ እንዲሆነ ምናምን እያለን እናልፋለን። እና የአደንዛዥ እጽ ተጠቃሚ መሆን ማለት ለቤተሰብም ለልጁም ትልቅ አደጋ ከፊት ለፊት ይዞ መምጣት ማለት ነው።
ነገ ምን ሊያደርግና ምን አይነት መዘዝ ይዞ ሊመጣብን እንደሚችል አናውቅም። ራሱን ብቻ አደንዝዞ ራሱ ብቻ ተጠቅሞ ቤቱ ገብቶ የሚተኛ ልጅ ላይሆን ይችላል። ቤት ያሉትን ልጆቻችንን ሊነካብን ይችላል። የገዛ እህቱን ሊያስገድድ ይችላል። የገዛ ዘመዱን ሊነካ ይችላል። ቤታችን ካለው ከቤተሰባችን ጋር ችግር ሊፈጠር ይችላል። ውጭ ከጎረቤታችን ጋር ችግር ሊፈጠር ይችላል። በጣም ብዙ እንደዚህ አይነት ታሪኮች የተለመዱ ናቸው። ስናወራቸው አዲስ ሆነው አይደለም የምናወራቸው፣ ግን አዲስ አይደሉም የተለመዱ ነው ብለን ደግሞ ስህተት የሆኑ ነገሮችን ሳንጠቅስ ማለፍ አንፈልግም እና በጣም መንግስትም ሊያየው የሚገባውን ብዙ ጊዜ ልጆች ብለን ወላጆች እንላለን እና መንግስትም ወጣቱ ላይ ማህበረሰቡ ላይ የሚመጡት አዳዲስ ታዳጊዎቹ ላይ እንደ ትምህርት ቤት አንድ ተቋም የራሱን የሆነ ግዴታ መወጣት አለበት፣ ማየት አለበት። እኔ አንቺን ማብላት ብቻ አይደለም ወይንም ትምህርት የሆነ ወረቀት ሂሳብ፣ አማርኛ ምናምን እያልኩ እንግሊዘኛ እያልኩ የሆነ ፎርሙላ ማሳወቅ ብቻ አይደለም። እንደ መምህርም ኃላፊነቴ መከታተል አለብኝ። ይገባኛል፣ መምህራኖች ካለባቸው ከብዙ ጫና የተነሳ ኃላፊነታቸውን ላይወጡ ይችላሉ። ግን እያንዳንዱ ሰው በያለበት ቦታ ኃላፊነቱን መወጣት አለበት ብዬ አስባለሁ። ልጆች further ይሄዳሉ። ትምህርት ቤት አጥር ሲሰበር በቃ እንደ ቀላል ነገር ነው የሚወራው። በአጥር ወጥቼ በአጥር ገብቼ እረፍት ሰዓት ላይ ወጣሁ አልተመለስኩኝም፣ ከዛ ጥግ ቁጭ ብዬ እንደዚህ ሳደርግ እንደዚህ ሲሆን ለሰባት እዛ ቁጭ ብለህ ምናምን ይባላል። ምንድን ነው እየተደረገ ያለው? በጣም እንደ normal ነገር። ከዛ የግቢው ተቆጣጣሪ የሆነ ያባርራል ምናምን ድራማ የሆነ ነገር ነው የሚታየው እና እየተሰራ አይደለም ትምህርት ቤት ውስጥ ብዬ ነው የማስበው። ለዚህ እንደዚህ አይነት ትውልድ ይፈጠራል ማለት ነው። አሁን እንዳየናቸው አይነት ልጆች ይፈጠራሉ። ብቻ ብዙ ማንሳት እንችላለን፣ ግን አንዳንድ ቦታ እንደ ተቋም የሚያስተዛዝበንና የሚያወቃቅሰን ብዙ ነገር አለ። እንደ ወጣትም ደግሞ ራሳችንን ብንጠብቅ ያስባል።
ሌላው እንግዲህ እንዳልሽው የቅናት መነሻ ሆኖ በጣም ብዙ ወንጀሎች አይተናል። እኛ ፕሮግራም ላይ ያልቀረቡን ብዙ ቦታ ሰምተናል። ሰው ለምን ይቀናል ወይንም ደግሞ በቅናት ተነሳስቶ ለምን እንደዚህ አይነት ወንጀል ይፈጽማል? ብዙ ለመተንተን የሚቻል ነገር አለ። ዋናው ነገር ግን ሰዎች ጥንቃቄ ሊያደርጉ ይገባል። ሰዎች ምን አይነት ጥንቃቄ ሊያደርጉ ይገባል ሲባል የቀና ሰው ምልክት ያሳያል። ምንድነው? እኛ ነን ምልክቶቹን ችላ የምንላቸው፣ ልብ የማንላቸው፣ የማንረዳቸው እንጂ የቀና ሰው ሁል ጊዜ ምልክት ማሳየቱ አይቀርም። ሜላት ልጅ ናት። ይሄንን ቅናት የሚለውን ነገር ራሱ ልትረዳው ላትችል ትችላለች። ነገር ግን እነዚህን ነገሮች እንዴት አድርገን ነው ለልጆች በየእድሜ ክልላቸው ልንነግራቸው የምንችለው? ይህች ልጅ የተለየ ነገር ነው ይዛ የመጣችው፣ አዲስ ነገር ነው ይዛ የመጣችው፣ ልትሄድ ነው። ምናልባት ቢኒያም የሚባል ሰው ህይወቷ ውስጥ እንዳለ ቤተሰቦቿ ስለማያውቁ ነው እንጂ ሊያስረዷት ይችሉ ነበር። ስለዚህ ለልጆቻችን የምንሰጣቸው ምክር እንደየእድሜ ክልላቸው ከዚህ በፊትም እንዳልነው በመጠኑ መሰጠት መቻል አለበት። አለበለዚያ ልጆቻችን አሁን ባየነው ሁኔታ ጉዳት ሊደርስባቸው ይችላል። ልጆች ብቻ ግን አይደሉም። ትላልቅ ሴቶችም ትላልቅ ወንዶችም አዋቂ ሆኖም ሰው እንደተቀናበት የማይረዳበት ሁኔታ አለ። ሰው ላይ ለምን ይቀናል አንልም እንዳልነው ቅድም፣ ግን የቅናት መጠኑ አድጎ የሰውን ልጅ ህይወት ከቅናት በመነሳት ብቻ ፈጣሪ የሰጠውን ነገር፣ ተፈጥሮ የሰጠውን ነገር ወይንም ለፍቶ ያገኘውንም ጭምር ፈጣሪ ረድቶት ያገኘውንም ጭምር ለመቀማት የሚያስቡ በርካታ ሰዎች አሉ። እነዚህ ሰዎች ሩቅ አይደሉም፣ ከሩቅ አይደለም የሚመጡት። የስጋ ዘመዶች፣ የትዳር አጋሮች፣ ጎረቤቶች፣ ጓደኛ ሆነው ነው ያሉት። ስለዚህ ሰዎች ጥንቃቄ ሊያደርጉ ይገባል። በጥንቃቄ ህይወታችንን ስንመራ እጅግ በጣም በጥንቃቄ ማን አጠገባችን እንዳለ ማየት መቻል አለብን። ምክንያቱም በርካታ የወንጀል ታሪኮችን ስንመለከት የሚፈጸሙት በቅናት ነው። እነዛ የቀኑ ሰዎች ወንጀል ፈጻሚዎች ደግሞ ስንመለከታቸው አጠገባችን ያሉ ሰዎች ናቸው። ስለዚህ ሰውን ይቀናል ብለን ከተጠራጠርን የራሳችንን መንገድ ሁሉ ሄደን ካረጋገጥን በኋላ ማራቅ፣ ከዛ ሰው መሸሽ ምንም አይጎዳንም። አቅርበነው ግን የሚፈጽምብን ወንጀል ግን የማይመለስ ወይንም ደግሞ ሊስተካከል የማይችል ሊሆን ስለሚችል ጥንቃቄ ማድረግ መቻል አለብን። የቀና ሰው በትክክለኛው አእምሮ ለማሰብ የሚያስችል ማንነት የለውም። ወይንም በትክክለኛው አእምሮ ለማሰብ የሚያስችል ማንነቱን በፍቃዱ የሰጠ የጣለ ሰው ነው። አሁን ሌላ አይነት ሰውኛ ያልሆነ ባህሪ በራሱ ላይ ያሳደረ ሰው ስለሆነ እሱ ምንም ልናደርገው አንችልም። ፈጣሪ እርዳው ብለን ልንጸልይለት ብቻ ነው የምንችለው። ከዛ በተጨማሪ ልናድን የምንችለው እሱን ሳይሆን ራሳችንን ስለሆነ ራሳችንን ማዳን አለብን። የቀና ሰው ጤነኛ አስተሳሰብ ሊኖረው ስለማይችል ማለት ነው።
ውድ የስለ ሕይወት ተመልካቾች፣ ማንም ሰው የዘራውን ማጨድ የህይወት ግዴታ ሲሆን በየጓዳው ተሸሽጎ የሚገኝ ወጣት ሴቶችና ወንዶች የመደፈር ጥቃት አሳሳቢ መሆኑና ሁሉም የማህበረሰቡ አካላት የሆነ ይህን ወንጀል እንዳይፈጽም ለማድረግ መተባበርና ለህግ አካል ማቅረብ ተገቢ ነው እያልን የዛሬውን የስለ ሕይወት ፕሮግራማችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።